በጣም ትልቁ ችግር በአየር ማረፊያዎች ላይ ወይ አየር መንገዶች ላይ የሚያስፈራቸው ማለት ነው ከአሸባሪዎች ይልቅ ወፎች ናቸው በጣም የሚፈሩት፣ በጣም ብዙ ሊያከስራቸው የሚችል ማለት ነው። ለምን አሸባሪውን ማየት ትችላለህ፣ database አለ፣ ስትፈትሽ ልትይዘው ትችላለህ፣ በጣም ብዙ ነገር አለ እነሱን ለመያዝ አይደለ። የወፎቹ ግን በጣም ይከብዳሉ የሚሉት ለምን አንዳንዴ የበረራ መነሻ ሰዓትን ሊያዘገዩ ይችላሉ። በጣም በዝተው ከመጡ አንዳንዴ ሞተር ውስጥ ይገቡና ሙሉ ለሙሉ ሊከሰክሱ ይችላሉ እና በጣም ከባድ ነው የሚሆነው እነሱ መቆጣጠርና የተለያዩ ዘዴዎችን ይጠቀማሉ።
አደጋ ሊያደርሱ
ለምሳሌ የሚያባርሩ አሉ፣ ስራዬ ብለው አውሮፕላኖች ወደዛ እንዳይጠጉ የሚያደርጉ ማለት ነው። ተለቅ ተለቅ ያሉ ወፎች ደግሞ ከሆኑ በ sniper እንዲመቱ ይደረጋል። Sniper ስላቸው አላማው መለስ ያለ sniper ሆኖ እነሱን ሊገድል የሚችል ማለት ነው። ግን እነዚህ ከላይ ያልኳቸው ሁለቱ በዛ ልክ ጥሩ ሆኖ አልተገኙም ነው የሚሉት። እና ያደረጉት ምንድነው acoustic defense የሚባል ነገር ነው ይዘው የመጡት። ይሄ በድምጽ መከላከል ወፎቹ ማለት ነው። ግን ድምጽ ከፍተህባቸው አይደለም የምታባርራቸው። ወፎቹ እርስ በርስ እንዳይነጋገሩ ድምጾችን ያወጡ የለ እንደ ዜማ አይነት ነገር ኖሮት መጠራራት እንደዚህ እሱ እንዳይፈጠር መበጥበጥ ነው አላማው። ስለዛ አንድ ወፍ ብቻ ነው የሚኖረው ማለት ነው፣ ወይ ሁለት ወፍ ብቻ፣ ትንሽዬ ወፎች ናቸው የሚኖሩት። ሌሎቹ ጓደኞቻቸውን ሊጠሩ አይችሉም፣ በመንጋ መንቀሳቀስ አይችሉም። ችግሩም ብዙ ጊዜ በመንጋ ሲንቀሳቀሱ ስለሆነ ማለት ነው። የተለያዩ ሙዚቃዎችን ይጠቀሙ ነበር ይሄንን ለማድረግ። በተለይ አንዳንዶቹ ራሳቸው compose ያደርጋሉ። በጥባጭ የሆነ አይነት ድምጽ አሰርተው በቃ ትክክለኛ ስቱዲዮች ጋር እንደዚህ ሄደው በደንብ ያሰራሉ። ግን እንደ አጋጣሚ አንድ ሙዚቃ በጣም የዘፋኞች ውጤታማ ሆኖ ተገኘ ነው የሚሉት፣ የቲና ተርነር The Best የሚል ሙዚቃ። እና እንደ ሙከራ ነው፣ እንደ አጋጣሚ ከቴክኒሻኖቹ መካከል ዝም ብሎ ከፍቶት ሲያየው ምንም ነገር የለም። ስለዛ ነገ የምንቀጥለው የምትለው የለም እንደዛ እንደዛ። እና አሁን ላይ አብዛኞቹ የሚባሉት አየር መንገዶች ይሄንን The Best የሚባለው የቲና ተርነር ሙዚቃ ይጠቀማሉ።
Ethiopic.